አዲስ 1879።
ይህ የአዲስ 1879 የራስጌ ማስታወሻ ነው። በእግር ኳሱ መስክ ገናና ስም ያለው መንግስቱ ወርቁ አንድ እግር ኳስ ተጫዋች በሜዳ ላይ ስፖርታዊ ጨዋነትን የሚከተል መሆን እንዳለበት፣ ኳስ ተጫዋቹ ስነ ስርዓት ካለው በተመልካቹ ዘንድ ከፍተኛ ተቀባይነትንና ተወዳጅነትን ያተርፋል ብሎ ይናገርም ነበር። ይህን ስርዓቱን የሚያውቁለት በርካቶች ነበሩ። መንግስቱ ወርቁ አሰልጣኝ በነበረበት ወቅት የእርሱን ትዕዛዞች እንዲያከብሩ እግር ኳሰኛውን ዘላለም ተሾመን በተደጋጋሚ አስጠነቀቀው። ዘላለም የመንግስቱን ቃል ሊያከብር ያስቀመጣቸውን ስምንቱን ትዕዛዛት ሊተገብር አልቻለም። በዚህን ጊዜ መንግስቱ ወርቁ ተበሳጨ። የዘላለምን ምግባር እያዩ ሌሎችም የእርሱን ፈለግ ሊከተሉ ስለሚችሉ አስጠነቀቀው። በስርዓት ስልጠናውን እንዲወስድ፣ የሚለውን እንዲተገብር፣ ሰዓት እንዲያከብር ነገረው። ዘላለም ለአንድ ሳምንት ትዕዛዙን ከተገበረ በኋላ ወደ ተለመደው ተግባሩ ተመለሰ። ማርፈድ ስራው ሆነ። ሰዓት ማክበርን ደግሞ መናቅ አመጣ። በዚህን ወቅት መንግስቱ ወርቁ የኳስ ቅመሙ ተበሳጨበት። ከስልጠና በኋላ ወደ መኖሪያቸው ሲገቡ የኳሱ አለቃ ዘላለምን ተከትሎት ሄደ። ለምን የምልህን አትተገብርም ብሎ ተቆጣው። ከዚህ በላይ ምን ላድርግ ብሎ ዘላለም መለሰ። ተነጫነጨ። ቁጣ ቁጣ አለው። መንግስቱ ወርቁ እጁን ጨበጥ አድርጎ በቦክስ አቀመሰው። ምን አድርጌ ነው የምትመታኝ ብሎ ዘላለም ጠየቀ። ሌላ ቦክስ ቀመሰ። የምቱን ሁኔታ በሚገባ አጣጣመው። በዚህም የምልህን ስለማትሰማኝ እንዲሰማህ እፈልጋለሁ ብሎ እንደገና ቡጢውን አቀመሰው። ዘላለም የዚህን ጊዜ ልመናውን ቀጠለ። አዎ ጥፋተኛ ነኝ አለ። ጥፋቴን ተቀብያለሁ ብሎ ተቀበለ። ከዚህ በኋላ አይለምደኝም ብሎ ተናገረ። መንግስቱም አመነው። ዘላለም ተሾመ ቡጢውን ከቀመሰ በኋላ የመንግስቱን ቃል ተግብሮ ትልቅ ተጫዋች ለመሆን በቅቶ ለብሔራዊ ቡድንና ለኬንያ እግር ኳስ ቡድን ምርጥ ተጫዋች ለመሆን በቅቷል። ውድ የአዲስ 1879 አድማጮች፣ ስርዓት መያዝ የሚጠቅመው ራስን ነው። በየትኛውም መስክ ስርዓትን ተከትሎ የሚነገረን ነገር ተግብሮ መገኘት ትርፉ የበዛ ነው። ድክመታችን ሲነገረን ለምን ብለን ከመጠየቃችን በፊት ድክመታችንን የምናስወግድበትን መላ እንተግብር፣ እንዘይድ። ለእኛ ተብሎ የሚነገርን ነገር ጠቃሚውን ወስደን ጎጂውን እናርቅ። ይህንንማ መች አጣነው? ለእኛ የሚጠቅመን ነገር ሲነገረን እየተገበርን ተግባራዊ በማድረግ ራሳችንን ለመለወጥ እየተጋን እየሰራን እንገኛለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን፣ በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።